بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد. ውድ የኢማን ወንድሞች፣ እህቶች፣ እናት አባቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ የምንታወሰው የሚሆነው ስለ አስርቶቹ የዙልሒጃ ወራቶች ይሆናል፣ ቀናቶች ይሆናል። ኢንሻአላህ ያለው ትሩፋት ምንድነው? ተወዳጅ ተግባራቶችስ ምንድናቸው? የሚለውን የምንመለከት ይሆናል። በመጀመሪያ አላህ ስብሓነሁ ወተዓላ ለኛ ለባሪያዎቹ የዋለልን ውለታ ብዙና በርካታ ነው። ስፍር ቁጥር ውለታ የለው፣ ስፍር ቁጥር የለውም ውለታው ስብሓነሁ ወተዓላ። ከዚህ ታላላቅ ውለታዎቹ መካከል አንዱ ምንድነው? አላህን ዐዘ ወጀል የምንታዘዝበት አጋጣሚዎችን መዋሲሞችን ያመቻችልናል። መዋሲሙ ጣዓት ይሉታል ብዙ ጊዜ ዑለማዎች ሲገልጹ። አላህን የምንታዘዝበት ውድና ልዩ አጋጣሚዎችን ያስቀምጥልናል፣ ያመቻችልናል ስብሓነሁ ወተዓላ። እነዚህ ልዩ መዋሲም፣ ልዩ የዒባዳ ጊዜዎችና አጋጣሚዎች ምን ይሆናል ከተባለ፣ ሰዎች በታታሪነት ከሌላ ጊዜ በተለየ መልኩ መልካም ስራ ላይ የሚበረቱበት፣ ወደ አላህ ስብሓነሁ ወተዓላ በሚያቃርባቸው ነገር ላይ ውድድራቸውና ፉክክራቸው በጣም ልቆ የሚንቀሳቀስበት ሁኔታና ተጨባጭ ይፈጠራል። እና ውድ ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ እድለኛ ማለት፣ ጥሩ ሰው ማለት፣ የተወፈቀ ለተውፊቅ ገጥሞታል፣ እንደውም ለስኬት በቅቷል የሚባለው እነዚህን ልዩ አጋጣሚዎች መጠቀም የቻለ ነው። እና ዝም ብሎ እንዲህ በዋዛ እንዳያልፍ ካደረገው በጣም እድለኛ መሆኑን ማስታወስ እንወዳለን። ከእነዚህ ውድ መዋሲም የዒባዳ አጋጣሚዎችና ሁኔታዎች መካከል አንዱን ቦታ የሚይዘው ዐሽር ዙልሒጃ ነው። የዙልሒጃ ወር 10 ቀናቶች ማለት ነው። የመጀመሪያ 10 ቀናቶች የሐጅ የሚተገበርባቸው፣ ከዒድ በፊት ያለው 9ኙ ቀን ወይም 10ሩ ቀን ማለት ነው። እነዚህን ቀናቶች በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም በዱንያ ውስጥ ካሉ ቀናቶች ሁሉ የበለጠ እንደሆነ የመሰከሩለት ነው። በል መልካም ስራ እንድንሰራ በዚህ ላይ እጅግ ያነሳሱበት አጋጣሚ ነው ያለው። አላህም ስብሓነሁ ወተዓላ በእነዚህ ቀናቶች ምሏል። ወልፈጅሪ ወለያሊን ዐሽር፣ በፈጅርና በአስርቶቹ ቀናቶች እምላለሁ ይላል። አስርቱ ቀናቶች ሙፈሲሮቹ እንዳሉት ዐሽር ዙልሒጃ ነው። ይሄ ትሩፋቱን የሚያሳይ ነው። እንግዲህ ሌላው እንኳን ቀርቶ የተቀመጡ ሌሎች ትሩፋቶች ኢንሻአላህ እንመጣበታለን። እነዛ እንኳን ሳይገለጽ ቀርቶ አንዱ ብቻ ነቢዩ ዓለይሂ ሰላቱ ወሰላም ይህን መናገራቸው ወይም አላህ ስብሓነሁ ወተዓላ በዚህ ቀናቶች መማሉ ራሱ ደረጃውን ከፍ ያለና ልዩ ያደርገዋል። ምክንያቱም ምንድነው ከተባለ አላህ መማሉ ብቻ ትልቅ ደረጃ ይሰጠዋል ያስባለን ኢዝ ልዐዚሙ ላ ዩቅሲሙ ኢላ ቢልዐዚም፣ ታላቅ የሆነ አካል ስብሓነሁ ወተዓላ በትልቅ ነገር በከባድ ነገር እንጂ አይምልምና ስብሓነሁ ወተዓላ። ይህ እንግዲህ ትልቅ ደረጃ መሆኑን የሚያሳየንና እኛ ደግሞ በዒባዳ ላይ በመልካም ስራ ላይ በዚህ አጋጣሚ በርትተን ብዙ አጅርና ምንዳ እንድናገኝ አስተዋጽኦ ማድረግ እንዳለብን ያሳየናልና እስቲ ሐቂቃ ይህን የመሰለ ምርጥ ጊዜ እንዴት ነው የምንቀበለው የሚለውን እኔ አንደኛው እንግዲህ የትኛውም ጊዜ የሚያስፈልግ ለዒባዳ የሚያበረታታንና የሚያጠናክረን ነገር አለ። እሱም መልካም ስራ ላይ መበርታት፣ ብርቱ እንድንሆን፣ ወንጀል እንዳይቆልፈን ያስፈልጋል። ወንጀል በምንሰራ ጊዜ ወንጀል ኸይር ስራ እንዳንሰራ ይቆልፈናል። ይሄ ባህሪው ነው እና ከዚህ ወንጀል መላቀቅ አለብን። ወንጀል መላቀቂያው ምንድነው ከተባለ እውነተኛ ተውበት ነው። እንዳይቆልፈን በኋላ ችግር እንዳይፈጥርብን ከወዲሁ ተውበት በማድረግ ነው ይሄን ጊዜ መቀበል የሚያስፈልገን። ስለዚህ ሁል ጊዜ ግንባር ቀደም ቦታን ይይዛል የተውበት ጉዳይ።
ቁርጥ ያለ ተውባ ወደ አላህ ዐዘ ወጀል በመጸጸት ያስፈልጋል። ምክንያቱም ተውበት ካደረግን መጸጸትና ወደ አላህ መመለስ ካለ ለዱንያና ለአኺራ መልካም ስኬት የሚያበቃን ይሆናል። አላህ ስብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን ይላል። እናንተ አማኞች ሆይ ሁላችሁም ወደ አላህ ተመለሱ ለስኬት ትበቁ ዘንድ ይላል ስብሓነሁ ወተዓላ። ታዲያ የስኬት አንድ ትልቅ መንገድ ነው ማለት ነው። ፈላሕ ከፈራነው ነገር ድነን የምናገኘውን ነገር ለማግኘት አንዱ አይነተኛውና መሰረታዊ ነገር ተውበት ነው። በዚህ ጊዜም የትኛውም ጊዜ የሚያስፈልገን ወሳኝ ነገር ነው። ሁለተኛው የሚያስፈልገን ነገር ምንድነው ከተባለ አልዐዝሙ ልጃድ ዐላ እግቲናሚ ሀዚሂ አልአያም፣ እነዚህን ቀናቶች ለመጠቀም ቁርጥ ያለ ቁርጠኝነት ያስፈልገናል። ቆራጥ መሆን አለብን። ጠንካራ ውሳኔና አቋም ሊኖረው ይገባል ነው። እነዚህን አይነት አጋጣሚዎች ይደጋገም አይደጋገም ስለማናቅ በህይወታችን ውስጥ ማለት ነው። እነዚህን አጋጣሚዎች የምንጠቀመው መልካም ስራ በመስራት፣ ጥሩ በመናገር፣ አልአዕማል ወልአቅዋል አሳሊሐ መልካም ንግግሮችን፣ መልካም ተግባራቶችን በመፈጸም መሆን አለበት። እና ከቆረጥን ሐቂቃ ቁርጠኝነት ካለ አላህ ይረዳናል ሁልጊዜ ነገሮችንም ያመቻችልናል። ከማ ቃለ ተዓላ ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ ላይ የታገሉትን ቀጥተኛውን መንገዳችንን እንመራቸዋለን፣ ለዛ መንገድ ስኬት ላይ እንዲበቁ እናደርጋቸዋለን ይላል አላህ ስብሓነሁ ወተዓላ። ሶስተኛው የሚያስፈልገው ነገር ከወንጀል መራቅ ነው። መልካም ስራ መስራት ወደ አላህ እንደሚያቃርበን ሁሉ ወንጀል ከአላህ ያራርቀናል፣ ከረሕመቱ ያርቀናል። እንግዲህ ማናችንም አላህ ስብሓነሁ ወተዓላ ወንጀላችንን ይቅር እንዲለን ከእሳት ነፃ እንዲያወጣን ከፈለግን በእነዚህ ቀናቶች ውስጥ በተለየ መልኩ ከወንጀል ራሳችንን ማራቅ የግድ ነው። እንግዲህ የምንፈልገው ነገር ምን እንደሆነ ውድ ነገር የሚፈልግ ሰው ውድ ነገር መክፈል እንዳለበት ምንም ውድ ነገር የከፈለ ውድ ነገር የፈለገ ውድ ነገር መክፈሉ አስፈላጊ መሆኑና ወሳኝ መሆኑ ምንም አያጠራጥርም። ስለዚህ ለዚህ መልካም ጊዜ መልካም ምንዳ ለማግኘት ውድ ነገር መክፈል ያስፈልጋል ነው። የዙልሒጃ ትሩፋትን በተመለከተ አንደኛው አላህ ስብሓነሁ ወተዓላ በዚህ ቀን መማሉ ነው። ቅድም ለማየት እንደሞከር ነው። አላህ በአንድ ነገር ከማለ የዛን ነገር ክብደት ያሳያል። ቃለ አላሁ ዐዘ ወጀል ወልፈጅሪ ወለያሊን ዐሽር፣ በፈጅርና በአስርቶቹ ቀናቶች እምላለሁ ብለዋል። ብዙዎቹ ሙፈሲሮች ምን አልኸለፊ ወሰለፍ ቀደምቶቹም ኋላ የመጡትም አብዛኛው ሙፈሲሮች እብኑ ከሲርና ሌሎችም የፈሰሩት ዓሽር ዙልሒጃ ነው ብለዋል። ወሁወ ሰሒሕ፣ ትክክለኛው አቋም ይሄ ነው። ይሄ አንድ ትሩፋቱን ደረጃውን የሚያሳይ ነው። ሁለተኛ አላህ ስብሓነሁ ወተዓላ ዚክር የሚደነግግባቸው የተለዩ የታወቁ ቀናቶች ብለው ጠቅሷል። ወየዝኩሩ እስመ ላሂ ፊ አያሚን መዕሉማት ዐላ ማ ረዘቀሁም ሚን በሂመቲል አንዓም፣ እንስሳ ስለረዘቃቸው የቤት እንስሳ አርደው የሚበሉት እንስሳ ስለረዘቃቸው አላህ ስብሓነሁ ወተዓላ ምን ያደርጉት አለ? አላህን እንዲያወሱ በታወቁ ቀናቶች ውስጥ። የታወቁ ቀናቶች የተባለው ጅምሁር ዑለማ እንዳሉት እንደነ እብኑ ዑመር በሰሓባዎች ደረጃ እብኑ ዓባስ ረዲየላሁ ዐንሁማ እነዚህና የመሳሰሉት እንዳሉት እዚህ ቦታ ላይ የተፈለገው ዓሽሩ ዚልሒጃ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ከቀናቶች ሁሉ አላህ ዘንድ በላጭ የሆነ ቀን እንደሆነ በግልጽ የተናገሩበት ነው። في الحديث الذي رواه البزار وابن حبان እና አልባኒ رحمه الله صحيح ባሉት ሐዲስ ላይ ሐዲስ ጃብር ብን ዓብድላህ رضي الله عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ፈድሉ አያሚ ዱንያ አያሙ ልዐሽር አው አፍደሉ አያሚ ዱንያ አያሙ ልዐሽር፣ ከዱንያ ውስጥ ካሉ ቀናቶች ሁሉ በጣም በቀን ደረጃ ምርጡ ቀን አስርቶቹ የዙልሒጃ ቀናቶች ናቸው አሉ። ቂለ ወላ ሚስሉሁነ ፊ ሰቢልላህ፣ በአላህ መንገድ ላይ የሚደረግ ተጋድሎና ትግል ከነዚህ ቀናቶች ጋር አይመሳሰልም አሉ። በሌላ ጊዜ ማለት ነው። ቃለ ወላ ሚስሉሁነ ፊ ሰቢልላህ ኢላ ረጁሉን ዐፈረ ወጅሀሁ ቢቱራብ፣ ለአላህ ብሎ መታገል ለአላህ ብሎ በሚደረግ ትግል ላይም እንኳን የሚደረግ ተግባር በእነዚህ 10 ቀናቶች ውስጥ ከነዚህ 10 ቀናቶች ውጪ የሚደረግ ድርጊት ፍጹም አይመጥነውም። ኢላ አፉ ፊቱ አፈር ላይ የታሸ እዛው ሞቶ የቀረ ሰው ብቻ ነው ይህን አጅር ሊያገኝ የሚችለው ብለዋል ረሱል ዓለይሂ አሰላቱ ወሰላም። ሌላ አራተኛው ፈድል ምንድን ነው? የዓረፋ ቀን በእነዚህ ቀናቶች ውስጥ መኖሩ ነው። ይሄ ታላቁ የሐጅ ቀን ነው። አላህ ይቅር የሚልበት፣ ሰዎችን ይቅር የሚልበት፣ ከእሳት ነፃ የሚልበት ትልቅ ደረጃ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም አምስተኛው የነሕር የዒዱ ቀን፣ የዒዱ የመጀመሪያው ቀን መኖሩ ራሱ ትልቅ ትሩፋት አለው። ነቢያችን ሰለላሁ ዐለይሂ ወሰለም أعظم الأيام عند الله يوم النحر ثم يوم القر ብለዋል። አላህ ዘንድ ትልቅ ቀን ማለት የዒዱ ቀን ከዛ ቀጣዩ ያለው ቀን ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። 11ኛው የዙል ሒጃ ዛሬ ዒድ ሆኖ በነጋታ ያለውን ቀን ነቢዩ ዓለይሂ ሰላቱ ሰላም ምርጥ ቀን ነው ብለውታል። ሌላው ይህን ቀን እነዚህን ቀናቶች ልዩ የሚያደርጋቸው አልሓፊዝ እብን ሐጀር እንደጠቀሱት አሉ የተባለ የዒባዳ ስብስቦች ሁሉ የሚገኙበት በዚህ ወር ነው ይላሉ። ሌላው ረመዳን መሰለን ስናይ ሐጅ ማድረግ የለም፣ ይጎላል ማለት ነው። ነገር ግን ዙልሒጃን ካየን የዙልሒጃ ወር ልዩ የሚያደርገው ሌላው አሉ የሚባሉ የዒባዳ አይነቶች የሚሰበሰቡበት ነው። ስለዚህ ነው አልሓፊዝ እብን ሐጀር አልዐስቀላኒ ፈትሑል ባሪ ላይ ረሒመሁላህ ምን አሉ? والذي يظهر أن السبب في امتياز عشر ذي الحجة لمكان اجتماع أمهات العبادة فيه። እንደው በግልጽ የምንረዳው ነገር ይላሉ፣ በግልጽ የሚያሳየው ነገር ምንድነው? ዓሽር ዙልሒጃ ልዩ እንዲሆን ካደረጋቸው ነገሮች ሁሉ በግልጽ እንደሚስተዋለው ምንድነው? የዒባዳ ዋና ዋና የሚባሉት ነገሮች ሁሉ የተሰበሰቡበት ስለሆነ ነው አሉ። ሰላት፣ ስያም፣ ሰደቃ፣ ሐጅ አለበት። ወላ የተአታ ዛሊከ ፊ ገይሪሂ፣ ይህ ነገር ተሰብስቦ በየትኛውም ወር በየትኛውም ጊዜ አይገኝም እንደ ዙልሒጃ። ለዚህ ነው ምርጥ የሆነው ይላሉ ዐለይሂ ረሕመቱላህ። ጠይብ፣ በእነዚህ ቀናቶች ውስጥ ዒባዳ መስራት ያለው ትሩፋት ምንድን ነው የሚለውን ስንመለከት አንደኛው ኢማም ቡኻሪ የዘገቡትን ሐዲስ መመልከት ነው። من حديث ابن عباس رضي الله عنهما የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ما من أيام العمل الصالح فيه أحب إلى الله من هذه الأيام، أحب إلى الله من هذه الأيام، يعني أيام العشر። ምን አሉ እብን ዓባስ ረዲየላሁ ዐንሁማ? የአላህ መልእክተኛ እንዲህ አሉ፣ ከየትኛውም ጊዜ የበለጠ ከነዚህ 10 ቀናቶች የበለጠ መልካም ስራ መሰራቱ አላህ ዘንድ የተወደደበት ጊዜ የለም አሉ። ቃሉ ያ ረሱላላህ ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ መታገልም ቢሆን ከነዚህ 10 ቀናቶች ውጪ ሲሰራ መሰራቱ ከነዚህ ቀናቶች ጋር አይወዳደርም ወይም አላህ ዘንድ ተወዳጅ አይደለም እንዴ ሲሏቸው ላ አሉ። ኢላ ረጁሉን ኸረጀ ቢነፍሲሂ ወማሊሂ ሱመ ለም የርጅዕ ሚን ዛሊከ ቢሸይ። አዎ፣ በጂሃድ ላይ ያለ ሰው በእነዚህ 10 ቀናቶች ውስጥ የሚሰራውን መልካም ማንኛውም መልካም ስራ ለመመጠን የሚችለው ምን ከሆነ ነው? ገንዘቡንም ነፍሱንም ይዞ ወጥቶ ሲያበቃ ሳይመለስ እዛው ተሰውቶ ለአላህ ብሎ ሙቶ የቀረ ሰው ብቻ ነው አጅሩ የሚመጥነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ልብ በሉ። ኢዘን በእነዚህ 10 ቀናቶች ውስጥ የሚሰራው ስራ በጣም ከባድ አጅር ያለው፣ ከባድ ምንዳ ያለው፣ አላህ ዘንድ የበለጠ ተወዳጅ የሆነ እንደሆነ ነው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት። እንደዚሁም ኢማሙ አሕመድ በዘገቡት ሐዲስም ተመሳሳይ መልእክት ያለውን ነው የነገሩ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ ሁለት ሐዲሶችና ሌሎቹ ምንድን ነው የሚያስተምሩን? ዑለሞች እንደሚያስቀምጡት ማንኛውም በእነዚህ 10 ቀናቶች ውስጥ የሚሰሩ ቀናቶች ስራዎችና መልካም ተግባራት በሙሉ አላህ ዘንድ የበለጠ ትልቅ ደረጃና ቦታ እንዳለው ያሳየናል፣ ያስረዳናል። ይሄ አንድ ነው። እንደዚሁም በተጨማሪ በእነዚህ 10 ቀናቶች ውስጥ የሚሰራው መልካም ስራ በአላህ መንገድ ላይ ታግሎ የተሰዋ ሰው ካልሆነ በስተቀረ የዚህ አይነት አጅር እንደማያገኝ ያስረዳናል። ጠይብ፣ በእነዚህ ጊዜያቶች ውስጥ የሚወደዱ ተግባራቶች ምንድን ናቸው ከተባለ በጥቅሉ እነዚህን በነገራችን ላይ እነዚህ 10 ቀናቶችን አላህ ቁርአን ላይ ብለናል እንደገለጸልን ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ በል ሰለፎች ቀደምቶቹ በተከታይ ቁርአንና ሐዲስን መሰረት በማድረግ ይህን ጊዜ በጣም ያከብሩት ነበርና ለዚህ አቡ ዑስማን አነህዲ ዓለይሂ ረሕመቱላህ ምን ይላሉ? ካኑ አይ ሰለፍ ዩዐዚሙነ ሰላስ ዐሸራት፣ ቀደምቶቹ ሶስት አስርት ቀናቶችን፣ ሶስት 10 ቀናት ያዘሉ ቦታዎችና ጊዜያቶችን ወይም ሶስት 10 ጊዜያቶችን በጣም ያከብሩ ነበር አሉ። አንደኛው العشر الأخير من رمضان፣ የረመዳን 10ሩ የመጨረሻ ቀናቶች፣ العشر الأول من ذي الحجة፣ የዙልሒጃ ወር የመጀመሪያው 10 ቀናቶች፣ ረመዳን የመጨረሻው 10 ቀናቶች፣ ዙልሒጃ የመጀመሪያው 10 ቀናቶችና የሙሐረም ወር የመጀመሪያውን 10 ቀናት በጣም ልዩ ቦታ ይሰጡት ነበር ይላሉና እስቲ አንዳንድ በዚህ ጊዜ የሚወደዱ ተግባራቶችን፣ አንደኛው ሐጅና ዑምራን መፈጸም ነው። ትልቁ የሐጅ ወር ስለሆነ ትልቁ ሊሰራ የሚችል ምርጥ ዒባዳ በእነዚህ ቀናቶች ውስጥ የሐጅ ተግባር ያው ሸዋል ከገባ ጊዜ ጀምሮ ነይቶ ወደ የሐጁን ተግባር ቅድመ ሁኔታ መስራት ይቻላል። ቀድሞ ዑምራ ያደርጋል። ሐጁ ዋናው ተግባር የሚጀመረው ዙልሒጃ 8 ላይ ነው እና ይህን ተግባር መስራት በጣም ትልቅ ነው። አላህ ያገራለት ሰው ይህን ያደረገ ጀዛኡ ጀነት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ቡኻሪና ሙስሊም የዘገቡት ሐዲስ ላይ ምን አሉ? العمرة إلى العمرة كفارة لما بينهما። አንድ ሰው አንድ ዑምራ ፈጽሞ ቀጣዩን ዑምራ ሲፈጽም በመካከላቸው ያለው ወንጀል ሁለተኛ ዑምራ መሰረዣ ምክንያት ይሆናል አሉ። والحج المبرور፣ የተጣራ መልካም ሐጅ አሉ፣ ليس له جزاء إلا الجنة፣ ከጀነት ውጪ ሌላ ምንም ምንዳ የለውም ይላሉ ረሱል ዓለይሂ አሰላቱ ወሰላም። ሐጅ አልመብሩር የሚባለው ምንድን ነው? ይልኝ ስሙልኝ የሌለው፣ ፈጠራ የሌለበት፣ የነቢዩን ሰለላሁ ዐለይሂ ወሰለም የሐጅ አተገባበር ፍጹም የመሰለ ከዛ ጋር የተገናኘ መሆን አለበት ነው። ሁለተኛ የሚወደድ ተግባር በተለይ ሐጅ ላልሄዱ ሰዎች፣ ለተቀሩ ሰዎች ለየት ባለ መልኩ እነዚህን ቀናቶች መጾም ነው። ከ1 እስከ 9 ያለውን ቀናት መጾም ነው። ይሄ አረፋን ጨምሮ ማለት ነው። አረፋም ራሱን የቻለ ለየት ያለ አጅር አለው። ሐጅ ላይ ያሉ ሰዎች አይጾሙም። ነገር ግን ሐጅ የማይሄድ ማንኛውም ሰው መጾሙ በጣም የተመረጠለት ነው። ጠቅለል ባለ መልኩ ዘጠኙን ቀን መጾም ይችላል። መልካም ስራ የሚለው ውስጥ የሚገባ በመሆኑ ነው። የጾም ምንዳ ደግሞ በጣም ከባድና ልዩ ነው። ደግሞ በተለይ በተለይ ዘጠነኛውን ቀን መጾም፣ ሌላውን ቀን ያልቻለ ዘጠነኛውን ቀን መጾሙ በጣም ጠንካራ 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 ሱና ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም የዓረፋን ጾም በተመለከተ ምን ብለዋል? صيام يوم عرفة፣ የዓረፋን ቀን መጾም አላህ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀል እንደሚምር አምናለሁ፣ አስባለሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህንም ነቢያችን ዓለይሂ ሰላቱ ወሰላም ሰርተውታል፣ ሰሓባዎችም የሰሩት ተግባር ነው። ኢማሙ ነወዊ ረሒመሁላህ ምን ይላሉ? صيامها مستحب استحبابا شديدا፣ ዘጠነኛውን ቀን መጾም በጣም ጠንካራ ሱና፣ በጣም የተወደደ ነው ይላሉ። ሌላኛው ተወዳጅ ተግባር ሰላት ነው። ሰላት እድሜ ልክ ነው መቼም። ሴቶች የወር አበባ ወይም የወሊድ ደም ሲኖርባቸው ካልሆነ በስተቀረ ወይም አንድ ሰው በሽተኛ ሆኖ አይምሮን ካልሳተ በስተቀር፣ ካልሞተ በስተቀረ የሚቆም ነገር አይደለም። ሰላት በቋሚነት ይሰገዳል። ይህ ከሚሰሩ ትላልቅ ስራዎች መካከል አንዱ ነው። ከፈርዱ አልፈን ሱናው ላይ መጠንከር ነው። ሌላው ተወዳጁ ተግባር ዚክር ማብዛት ነው። ተክቢር፣ ተሕሚድ፣ ተህሊል የሚለው ለምሳሌ አላሁ አክበር፣ አልሐምዱሊላህ፣ ላኢላሃ ኢለላህ እና ሌሎችን ዚክር። ኢማም አሕመድ በዘገቡት መሰረት ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አሉ? ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም የእነዚህን 10 ቀናቶች ምርጥነት በጣም አላህ ዘንድ ተወዳጅ መሆኑን ከገለጹ በኋላ ምን አሉ? فأكثروا فيهن من التهليل والتكبير والتحميد፣ ላኢላሃ ኢለላህ፣ አላሁ አክበርና አልሐምዱሊላህ የሚለውን ዚክር አብዙ አሉ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። እንዲሁም ቡኻሪ በዘገቡት ዓብዱላህ ብን ዑመር፣ አቡ ሁረይራ ረዲየላሁ ዐንሁማ ይህን ዘጠኙን ቀናት ማለት ነው ከከተማ ይወጡና ተክቢራ ያስተጋቡ ነበረ። ሰዎች የእነሱን ተክቢራ አይቶ በጋራ ራሳቸውን ተክቢራ ይጀምሩ ነበር አሉ። ወቃላ እንደዚሁም ምን አሉ ቡኻሪ፣ وكان عمر يكبر في قبته بمنى። ዑመር ብን ኸጣብ ረዲየላሁ ዐንሁ ሚና ላይ ድንኳናቸው ውስጥ ቁጭ ብለው ተክቢራ ሲሉ መስጂድ ውስጥ ያሉ ሰዎች ያዳምጧቸውና እነሱም ተክቢራ ያስተጋባሉ። የከተማው ሰው ይሰማና ገበያውን እንዳለ በተክቢራ ያርዱት ነበረ ይላሉ። እብኑ ዑመርም ልክ እንደዚሁ ሰላት ሚና ላይ የሚና ጊዜያቶች ውስጥ እዛው በተቀመጡበት ቦታ ሰላት ከተሰገደ በኋላ አልጋቸው ላይም እያሉ፣ ድንኳናቸው ውስጥ እያሉ፣ ሲሄዱም ሲቀመጡም ተክቢራ እያረጉ ነበር። ይሄ የተወደደ ተግባር ነው፣ የትኛውም ሰዓትና ጊዜን ጠብቀን ማለት ነው።
እና ተክቢራው ላይ ድምፅን ከፍ ማድረግ የተወደደ ተግባር ነው አንደኛ። እንደዚሁም ደግሞ የጋራ ተክቢራ ከማድረግ መጠንቀቅ ያስፈልጋል። አንዱ እያወጣ አዝማች ሌላው መቀበል ሱና አይደለም። ነቢዩ ዓለይሂ ሰላቱ ሰላምም ሰሓባዎችም ያልተገበሩት ነገር መሆኑ ሊታወቅ ይገባል። እና ሁሉም በግሉ ተክቢራ ያደርጋል። ከተገጣጠመ ችግር የለውም። በእነዚህ ጊዜያቶች ውስጥ ከሚወደዱ ተግባራቶች መካከል ሌላው ሰደቃ ነው። ሰደቃ ነው። ሰደቃ በሁሉም ጊዜ የተወደደ ነው። በተለይ በእንደዚህ መልካም ልዩ ውድ አጋጣሚዎች ላይ መጠቀሙ አጅሩ የበለጠ ከፍተኛ ነው። እነዚህ እንግዲህ በጥቅሉ ጎላ ያሉ የሚወደዱ ተግባራቶች ናቸው። ውድ የኢማን ወንድም እህቶቼ፣ እነዚህ ብቻ ሳይሆን በጣም በርካታ መልካም ነገሮች ይወደዳሉ። ወደ ሌሎቹ ማጠቃለያ ከመሄድ በፊት ከሚወደዱ ተግባሮች መካከል አንዳንዶቹ እስከ ግዴታነት ያደረሱት ምንድን ነው? ረመዳን ዒድ ላይ ኡድሕያ ማረድ የነየተ የቤተሰብ አባወራ የሚሆን የነየተ ሰው ወንድም ይሁን ሴት ጸጉራቸውን መንካት ልክ ሐጅ ላይ እንዳሉ በማድረግ ማሳጠር አይችሉም፣ ጥፍር መቁረጥ አይችሉም ይላል። ዙልሒጃ 1 ሲገባ ከዛ በፊት ኡድሕያ ማረድ የነየተ ማንኛውም ሰው ከዛ በፊት ራሱን አጽድቶ ጥፍር መቆራረጥ ካለበትም ጸጉሩን መቀናነስ ካለበትም ማድረግ ያለውን ሸሪዓ በሚፈቅደውን ማድረግ ይችላል። ከዛ በኋላ ግን ከሐጃጅ ጋር የሚያመሳሰለው እርዱ ስላለ ከዚህ መታቀብ እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። በተረፈ እነዚህ መልካም ስራዎች ቅድም የጠቀስናቸው ብቻ አይደሉም፣ በርካታ መልካም ስራዎች አሉ። ለጥቆማ ይመች ዘንድ የተወሰኑትን ዝም ብዬ ልዘርዝር። ለምሳሌ ከሚወደዱ መልካም ስራዎች የተባለ በርካታ ናቸው። እንደ ምሳሌ እንደ ናሙና ለማስታወስ ይጠቅም ዘንድ ቁርአንን መቅራትና መማር፣ ለፍዙን መቅራት፣ ማዕናውን መማር፣ እስትግፋር ማብዛት፣ ለወላጆች መልካም ማዋል፣ ዝምድናን መቀጠል፣ ሰላምታን ማሰራጨት፣ ምግብ መመገብ ለምስኪንም ይሁን ለዘመድ ለወገን፣ ሰዎችን ማስታረቅ፣ በመልካም ማዘዝ፣ ከመጥፎ መከልከል፣ ሀፍረተ ገላና ምላስን ከዝሙት እና ሐራም ከሆነ ነገሮች መጠበቅ፣ ለጎረቤት መልካም መዋል፣ እንግዳን ማስተናገድ፣ በአላህ መንገድ ላይ ወጪ ማድረግ፣ ከመንገድ ላይ ያሉ አስቸጋሪ ነገሮችን ማስወገድ፣ ለእይታ የሚረብሹ በድምፅ የሚረብሹ ሰውን እንደ እንቅፋት ሆነው እንደ ማንሸራተት ሆነው አደጋ ሊያደርሱ የሚችሉ ነገሮችን ማራቅ፣ በሚስትና ልጆች ላይ ወጫቸውን የእነሱን ወጪ በአግባቡ መሸፈን፣ የቲምን ከፋላ ማድረግ፣ የቲምን ወጪ መሸፈን፣ የታመሙ ሰዎችን መጠየቅ፣ የወንድሞችን ጉዳይ መፈጸምና ማስፈጸም፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋት ማውረድ፣ ሙስሊም የሆኑ ሰዎችን አዛ ከማድረግ መቆጠብ፣ ለሰው ማዘን፣ የወላጆችን ወላጆቻቸው ያለፈባቸው ሰዎች ወደ አኺራ የሄዱባቸው ሰዎች ደግሞ የሄዱብን ሰዎች ለወላጆቻችን ወንድሞ ጓደኞቻቸው፣ ቤተሰቦቻቸውና ዘመዶቻቸውን መቀጠል፣ ለወንድሞቻችንን ለእህቶቻችን በሌሉበት ዱዓ ማድረግ፣ አማናን መመለስ፣ ቃልን መጠበቅ፣ ለአክስትና ላጎት መልካም መዋል፣ የተቸገረን መርዳት፣ አይንን ከሐራም ከሆኑ ነገሮች መስበር፣ ውዱእን በአግባቡ ማድረግ፣ በአዛንና በኢቃማ መካከል ዱዓ ማድረግ፣ የውመል ጁምዓ ሲሆን ደግሞ ሱረቱል ካህፍን መቅራት፣ ሰላተል ጀማዓን ጠንቅቆ መስገድና ወደ መስጂድ ብዙ ጊዜ መሄድ፣ ሱና የሆኑ ተግባራቶችን ንግግሮች፣ ተግባሮች፣ ንግግሮች፣ ሰላቶች እና የገንዘብ ዒባዳዎችን ማድረግ፣ የዒዱ ጊዜ ደግሞ የዒዱ ቦታ ሂዶ በጋራ መስገድ፣ በእያንዳንዱ ሰላት በኋላ የሰላት ዚክርን ማድረግ፣ ሐላል ከስብ ላይ መበርታትና መጠንከር፣ ሙስሊሞችን ማስደሰት፣ ለደካማዎች ማዘን፣ መልካም ነገሮችን ሰዎችን መጋበዝ፣ ለመልካም ነገር ማነሳሳት፣ ልባችንን ከጥላቻ ከምቀኝነት ከክፉ ነገር ማጥራት፣ ልጆቻችንን መልካም ዲን እንዲኖራቸው በዲን ማነጽ፣ ዲንን ማስተማር፣ ከማንኛውም ሙስሊም ጋር ከማንኛውም የሰው ልጅ ጋር በመልካም ነገር ላይ መተባበር፣ በመጥፎ ነገር መተባበር አይቻልም። እነዚህና መሰል ተግባራቶችን በማድረግ ይህን ውድ ጊዜ ማሳለፍ ይኖርብናል። በዋዛ ፈዛዛ ልናሳልፍ አይገባም። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ይህን ውድ በጣም ብርቅዬ ጊዜ በአግባቡ ተጠቅመን ለአኺራ ጥሩ ስንቅ የምንሰንቅበትን ልዩ አጋጣሚ ያድርግልን። አላህን ዐዘ ወጀል ፈርተን ለሱ መልካም ታዛዥ እንድንሆን የእሱ እርዳታ እንዳይለየን እማጸናለሁ። በዚህ ላይ መበርታት፣ እርስ በርስ መተዋወስና የአላህን መልእክት አደራ መባባል ግዴታችን መሆኑን መርሳት የለብንም። ለዛሬ እዚሁ ላብቃ። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.